የኢትዮጵያ ኤሌክትሪክ አገልግሎት 50 ሺህ ለሚሆኑ የኃይል ፍጆታዎች በሰዓት ከ24 ኪሎ ዋት በላይ ለሚጠቀሙ ከፍተኛ ኃይል ተጠቃሚ ደንበኞች ነባር የኤሌክትሪክ ቆጣሪዎችን በዘመናዊ smart ቆጣሪዎች መቀየሩን አስታውቋል።
በሀገር አቀፍ ደረጃ በመጋቢት 2014 ዓ.ም የተጀመረው ይህ ፕሮጀክት በሁለት ምዕራፎች ተከፋፍሎ መካሄዱን የገለጸው ተቋሙ አዲስ የተቀየሩት smart ቆጣሪዎች ከቆጣሪ ንባብና ከክፍያ ቢል ጋር ተያይዞ የሚነሱ ቅሬታዎችን የሚፈቱ እንደሆኑም ተናግሯል።
ከኢቢኤስ አዲስ ነገር ጋር ቆይታ ያደረጉት የኢትዮጵያ ኤሌክትሪክ አገልግሎት ኮሚኒኬሽን ስራ አስፈጻሚ መላኩ ታዬ በቀጣይ የመኖሪያ ቤት ቆጣሪዎችም ወደ smart ለመቀየር የሙከራ ስራዎች እየተሰሩ ነው ብለዋል። ሰላማዊት ሽፈራው ተጨማሪ አላት።
የኤሌክትሪክ ተገልጋዮችን ቁጥር ለመጨመር በትኩረት እየሰራሁ ነው የሚለው የኢትዮጵያ ኤሌክትሪክ አገልግሎት አሁን ላይ በመላ ሀገሪቱ የኤሌክትሪክ ቆጣሪ ያላቸው ደንበኞቹ ቁጥር ከ4.9 ሚሊዮን በላይ መሆናቸውን ገልጿል። ለእነዚህ ደንበኞች የሚቀርበውን አገልግሎት ጥራት ያለውና ተወዳዳሪ ማድረግ ከደንበኛ ቁጥር መጨመሩ ጎን ለጎን በትኩረት እየሰራሁበት ያለ ጉዳይ ነው የሚለው ተቋሙ፣ ለዚህ ደግሞ በተለይ ከዚህ በፊት የነበሩ ዘመኑን ያልዋጁ የኤሌክትሪክ ቆጣሪዎችን በአዳዲስ smart ቆጣሪዎች የመቀየር ስራ አንዱ መሆኑን ነው ለዝግጅት ክፍላችን የተናገረው።
ስለዚህ በቆጣሪ ስትራቴጂያችን 50 ሺህ የሚሆኑ የከፍተኛ ኃይል ተጠቃሚና እንዲሁ ኢኮኖሚያዊና ማህበራዊ ፋይዳቸው የጎላ የሆኑ ከፍተኛ ኃይል ተጠቃሚዎች ላይ በማተኮር አጠቃላይ ከፍተኛ ኃይል ተጠቃሚዎቻችን በሙሉ የዚህ ቆጣሪ እንዲተካላቸው ተደርጓል። ይሄ እንግዲህ በርካታ ጠቀሜታ ይኖረዋል። አንዱ ከንባብ ጋር ተያይዞ ከዚህ በፊት የሚያጋጥመውን ስህተት ያስቀራል። ሁለትም ደንበኞች ካሉበት ቦታ ሆነው በስልካቸው ላይ በሚጫን የሞባይል መተግበሪያ አማካኝነት የኃይል አጠቃቀማቸውን የሚቆጣጠሩበት፣ ምን ያህል ገንዘብስ እንደሚጠበቅባቸው የሚያውቁበት፣ የኃይል መቆራረጥ መዋዠቅ ሲያጋጥምም ጭምር የሚቆጣጠሩበት፣ እኛም ደግሞ ከማዕከል ሆነን የዛን ድርጅት የኃይል አጠቃቀም ሁኔታ የምንከታተልበት ስርዓት ነው።
እነዚህ smart ቆጣሪዎች የተቀየሩት ከፍተኛ ኃይል ተጠቃሚ ለሆኑ አምራችና አገልግሎት ሰጪ ተቋማት መሆኑን የነገሩን የኮሚኒኬሽን ስራ አስፈጻሚው 50 ሺዎቹ ቆጣሪዎች ድህረ ክፍያ የሚፈጸምባቸው መሆኑንም አክለው ገልጸዋል። ከዚህ በተጨማሪም ለመኖሪያ ቤት ደንበኞች በተመሳሳይ smart ቆጣሪዎችን ለመግጠም ታቅዶ በሙከራ ደረጃ ለ100 ያህል ደንበኞች ቆጣሪውን መግጠም መቻሉንም አክለው ገልጸዋል።
ወደ 25 ሺህ የሚሆኑ ነጠላ phase የሚባሉ እንዲሁ AMI ቆጣሪዎችን ለመኖሪያ ቤት ደንበኞች እየገጠምን ነው ያለነው። በፓይሌት ደረጃ አሁን ላይ ወደ 100 ለሚሆኑ ደንበኞች ገጥመናል። ይሄ መሆኑ እንግዲህ ይሄ ለቅድመ ክፍያ አገልግሎት ተጠቃሚ ደንበኞች ነው፣ ባለካርድ ለሚጠቀሙት ማለት ነው። ይሄ መሆኑ አንዱ ደንበኞች ካርዳቸውን ይዘው ወደ የአገልግሎት መስጫ ማዕከሎቻችን በአካል መምጣት ሳይጠበቅባቸው በቴሌብር አማካኝነት online energy ን ገዝተው እንዲጠቀሙ እድል ይሰጣቸዋል። ከ25 ሺህ ውስጥ አሁን ላይ አዲስ አበባ ላይ ወደ 100 ለሚሆኑ የመኖሪያ ቤት ደንበኞች እየተጠቀሙ ነው ያለው። ይህም ውጤታማ ነው እስካሁን ባለው ሂደት። ቀሪዎቹ ከ25 ሺህ እንግዲህ 100ዎቹ ተገጥመዋል። ቀሪዎቹ ከ2 ወር በኋላ የሚጠናቀቅ ይሆናል።
በሌላ በኩል እንደ ወፍጮ ቤት ያሉ ሌሎች አገልግሎት ሰጪ ተቋማትን ጨምሮ የ125 ሺህ smart ቆጣሪዎች ገጠማ እየተካሄደ እንደሆነ የጠቆሙት የኮሚኒኬሽን ስራ አስፈጻሚው እነዚህ ቆጣሪዎች ደግሞ ከከፍተኛ ኃይል ተጠቃሚዎች በተለየ መልኩ እንደ ሞባይል ቀድሞ ሂሳብ የሚሞላላቸው እንደሆኑም አስታውቀዋል።
ከዚህ በፊት የነበሩ ቆጣሪዎቻችን ሙሉ በሙሉ postpaid ነበሩ። የድህረ ክፍያ አገልግሎት ቆጣሪዎች ለረጅም ዓመታት አገልግሎት እየሰጡ ያሉ ቆጣሪዎች ናቸው። አንዳንዶቹም የራሳቸው ከአገልግሎት ዘመን ጋር ተያይዞ የራሳቸው ውስንነት አለ። የግድ ደግሞ በየቤቱ እየተሄደ በየወሩ ንባብ መወሰድ አለበት። ስለዚህ ይሄንን ለመቀየር የቅድመ ክፍያ አገልግሎት ተጠቃሚ ደንበኞችን የማብዛት ስራ ነው የሰራነው፣ ባለ ካርዱ የምንለው። አሁን ላይ ወደ 908,850 የሚሆኑ የቅድመ ክፍያ አገልግሎት ተጠቃሚ ደንበኞች አደርሰናል በቅድመ ክፍያ።
ከተቋሙ የኮሚኒኬሽን ስራ አስፈጻሚ ጋር ያደረግነውን ቆይታ ካጠናቀቅን በኋላ በከተማዋ አንዳንድ ቦታዎች ተዘዋውረን አዳዲስ የተገጠሙ smart ቆጣሪዎችንም ተመልክተናል። አሁን ላይ በሙከራ ደረጃ በየመኖሪያ ቤቱ ለሚደረገው የ smart ቆጣሪ ቅየራ ደንበኞች የሚፈልገውን መረጃ በመስጠት ትብብር እንዲያደርጉም የኢትዮጵያ ኤሌክትሪክ አገልግሎት ጥሪውን አቅርቧል።